ሰላም ሰላም የእንሞክር ቤተሰቦች፣ እንዴት ናችሁ? ሰላም ሰነበታችሁ። ዛሬ አብረን ደግሞ ሌላ ቀለል ያለ በጣም ቀላል የሆነ ፓስታ በ frozen vegetable አብረን እንሰራለን። አብራችሁን ቆዩ። እዚህ ጋር እንደምታዩት ይሄ frozen vegetable ነው። ይኸውና ፓኬጁን እንደምታዩት እንደዚህ frozen ሆኖ ነው የሚሸጠው። መግዛት የምትፈልጉ grocery store ውስጥ frozen የሆኑ አትክልቶች የሚሸጡበት ቦታ ነው የሚሸጠው። እሱን ትገዙና oven ለመክተት እንደዚህ በትሪ ላይ ታረጉታላችሁ፣ ወይም ሰፋ ባለ እቃ oven የሚገባ እቃ ላይ ታረጉታላችሁ። ከዛ ትንሽ ዘይት፣ ትንሽ ጨው፣ ትንሽ ቁንዶ በርበሬ ታረጉና በደንብ ታሹታላችሁ ወይም በደንብ ትቀላቅሉታላችሁ። ከዛ በኋላ ዘርዘር አርጋችሁት በደንብ መድረቅ እንደሚችል አይነት መብሰል እንደሚችል አድርጋችሁ oven ውስጥ ትከታላችሁ። ይህንን frozen የሆነውን አትክልት ስትገዙ እላዩ ላይ bell pepper የተቀላቀለበት መግዛት ትችላላችሁ። ካልሆነ ደግሞ አሁን እኔ እንዳረኩት እንደዚህ ከትፋችሁ ከላይ መጨመርና አብራችሁ ቀላቅላችሁ ማብሰል ትችላላችሁ። የዚህ የ bell pepper ወይም የቃሪያው መግባት ጣዕሙ ላይ በጣም ቆንጆ ይሆናል። ካልሆነ ደግሞ እነዚህን አትክልቶች የግድ frozen መግዛት የለባችሁም። አንዳንድ ጊዜ ያው ስራ ስንሰራ እንደዚህ ቤት ውስጥ የራሳችንን ሕይወት ለማቅለል ነው እንጂ ብራክሊውን ለብቻ ገዝቼ መቁረጥ፣ cauliflower ኡን ለብቻ ገዝቶ መቁረጥ፣ bell pepper ኡን ለብቻ ገዝቶ መቁረጥ ስለሚቻል ይሄንን ካላረጋችሁ fresh ኡን ገዝታችሁ ልክ አሁን እንዳረጋችሁት ዘይት፣ ጨው፣ ቁንዶ በርበሬ አርጋችሁ አብራችሁ አሽታችሁ oven ውስጥ መክተት ትችላላችሁ ማለት ነው። አትክልቱን oven ውስጥ ከከተትን በኋላ መልሰን የምናደርገው ፓስታውን ነው የምንቀቅለው። ፓስታውን ስትቀቅሉ የፓስታው box ላይ ባለው መመሪያ መሰረት ነው። ያው ፓስታ ሁል ጊዜም ውሃ እንጥዳለን። ውሃው ላይ ዘይትና ጨውን ጨምራለን። ውሃው በደንብ ሲፈላ ፓስታችንን ጨምረን እናበስላለን ማለት ነው። ፓስታውን ስታበስሉት ፓስታው ላይ ባለው እስከ ከ5 እስከ 7 እስከ 8 ቢበዛ እስከ 10 ደቂቃ ነው ፓስታ። ከዛ በላይ አይበስልም፣ ማንኛውም አይነት ፓስታ ማለት ነው። ስለዚህ ይሄ penne ፓስታ የሚባለው ነው እኔ የተጠቀምኩት። እናንተ ያላችሁን ወይም የምትፈልጉትን መጠቀም ትችላላችሁ። ስለዚህ አሁን ፓስታውን እንቀቅላለን። ፓስታውን ስትቀቅሉት ፓስታው ላይ ሰዓት አለ፣ ምን ያህል ሰዓት እንደምታበስሉት። ግን ያም ሆኖ ደግሞ የእያንዳንዱ ሰው የሚፈልገውና ማይፈልገው አይነት አለ። አንዳንድ ሰው ጥርስ ያዝ ሲያደርግ ይወዳል። አንዳንድ ሰው ደግሞ በጣም ብስል ሲል ይወዳል። ስለዚህ እናንተ ለእናንተ ለቤተሰባችሁ እንደሚመች ወይም እንደምትፈልጉት፣ ለምሳሌ ልጆች፣ ህጻናት ልጆች፣ በጣም ህጻን ለሆኑ ልጆች ከሆነ በደንብ ትንሽ በሰል ብናደርገው በቀላሉ ለማኘክ እና ለመዋጥ ይመቻል ማለት ነው። ስለዚህ እናንተ ሁልጊዜም ለራሳችሁ እንደሚመቻችሁ ታረጋላችሁ ማለት ነው። ፓስታውን እንቀቅላለን። ፓስታውን ቀቅለን ካወጣን በኋላ ደግሞ ከጎን ሶስ እንሰራለን። ሶሱን ለመስራት እዚህ ጋር እንደምታዩት መጥበሻው ላይ ቅቤ አድርጌያለሁ። ቅቤው እየቀለጠ እያለ በላዩ ላይ ነጭ ሽንኩርት ጨምሬያለሁ። ነጭ ሽንኩርትና ዝንጅብል አብሮ ተፈጭቶ የተዘጋጀ ነው። ያንን አደርግና ጣዕሙን እንዲወስድ የገበታ ቅቤ ነው ይሄ፣ ምግብ ለማብሰል የምንጠቀመው ነው። እና ነጭ ሽንኩርትና ዝንጅብሉን አብሬ አዋህደዋለሁ። ማብሰል ሳይሆን ያው ቅቤው እስከሚቀልጥ ድረስ ጣዕሙን የነጭ ሽንኩርቱንና የዝንጅብሉን እንዲወስድ ትንሽ አብሬ አበስለዋለሁ ማለት ነው። ነጭ ሽንኩርትና ዝንጅብሉን ቅቤውን አንድ ላይ ካዋሃድኩ በኋላ ደግሞ እዚህ ጋር እንደምታዩት ግማሽ ኩባያ ያህል የሚሆን የስንዴ ዱቄት አለ። ዱቄቱን እዚህ ጋር የምንጨምረው በኋላ ሶሳችን ወፍራም እንዲሆን ያደርጋል ማለት ነው። ስለዚህ ዱቄቱን ከቅቤው ጋር አርገን ከነጭ ሽንኩርትና ዝንጅብሉ ጋር አብረን እናሸዋለን። እንደዚህ ስናደርግ ዱቄቱን እናበስለዋለን ማለት ነው። ጥሬ እህል ስለሆነ እንደዚህ ስታረጉት አብራችሁ ስታሹት ይበስላል። በእርግጥ በኋላም ስለሚንተከተክ ይበስላል። ግን እንደዚህ አድርገን ደግሞ ለተወሰነ ደቂቃ ከቅቤው ጋራ ዱቄቱን እያሸን እናበስላለን። እንደዚህ ዱቄቱን ከጨመራችሁ በኋላ እጃችሁ በተቻለ መጠን ባያርፍ ይመረጣል። ምክንያቱም ሌላ ነገር ስለሌለ እንዳያር ማለት ነው። ግን ቅቤ ብቻ ስላለው ደግሞ ምንም አይሆንም። የተያያዘ ይመስላል፣ ግን ወተቱን ስናረግበት ይላቀቃል። ከዛ በኋላ የምናረገው እዚህ ጋር እየጨመርኩ ያለሁት heavy cream የምንለው ነው። ክሪም ፓስታው creamy እንዲሆን ይረዳዋል። ዱቄቱንም የጨመርነው ትንሽ እንዲያያይዝልን ብቻ ነው፣ በጣም በትንሹ የጨመርነው። ስለዚህ እዚህ ጋር እንደምታዩት ወተቱን፣ ዱቄቱን፣ ከዛ ደግሞ ቁንዶ በርበሬ ከላይ አድርጌበታለሁና ከቁንዶ በርበሬው ጋራ አርገን እንቀላቅላለን። ከቁንዶ በርበሬው ከወተቱ ጋር ከቀላቀልን በኋላ ድልህ ቲማቲም 1 ማንኪያ ከግማሽ የሚሆን እናረግበታለን። ቲማቲም ድልህ የጨመርነው አሁን አይታወቅም፣ ግን እየቆየ ሲሄድ ሶሱን በጠቅላላ ትንሽ ቀላ እንደማድረግ ያደርጋልና ለጊዜው አይታይም፣ ግን እየቆየ ሲሄድ፣ እየተዋሃደ ሲሄድ፣ ከክሪሙ ጋራ አብሮ ሲዋሃድ ትንሽ color ኡን ይቀይረውና ቆንጆ orange የሆነ color ያመጣል ማለት ነው። ይሄንን ሶሱን ስንሰራ እሳቱን በተቻለ መጠን በመካከለኛ አርገን ቀስ አርገን እንሰራለን ማለት ነው። እሳቱን አብዝተን ወተቱም እንዳይቃጠል ቀስ አርገን እያማሰልን የምንፈልገውን ነገር የምንጨምረውን እየጨመርን ቀስ ብለን እናበስለዋለን። ቲማቲምም ስላለው ክሪምም ስላለው ጨውን አይታችሁ ቀምሳችሁ የሚያስፈልገው ከሆነ ጨው ትጨምራላችሁ። ቲማቲሙ እየቆየ ሲሄድ ወደ መቅላት አሁን እዚህ ጋር እንደምታዩት ቆንጆ color ያወጣል። ከዛ በኋላ ደግሞ ካላችሁ እቤት fresh basil ወይም በሶብላ የምንለው ነው፣ ከትፋችሁት እንደዚህ ብትጨምሩበት የበለጠ ያጣፍጠዋል። የምትፈልጉ ከሆነ ደግሞ መጀመሪያው ላይ ዱቄቱን ከመጨመራችሁ በፊትም አብራችሁ ማድረግ ትችላላችሁ። ግን እንደዚህ ከላይ ብታረጉበት ለጣዕሙ የበለጠ ይጣፍጣል ማለት ነው። ከዛ በኋላ ቅድም በዘይትና በጨው በቁንዶ በርበሬ አሽተን oven ውስጥ የከተትነውን አትክልት እናመጣና ሶሱ ላይ እንጨምራለን። አትክልቱ oven ውስጥ የገባበት ምክንያት በውሃ ከምንቀቅለው ወይም በድስት ከምንቀቅለው oven ውስጥ ብናረገው የሆነ የመጠበስ አይነት ጣዕም ስለሚኖረው፣ ውሃውን ደግሞ መጠጥ ስለሚያደርግ ይጣፍጣል ማለት ነው። እና ሶስ ውስጥ እንደዛ አድርገን ስናስገባው ቆንጆ ይሆናል። የሆነ የተጠበሰ፣ በእሳት እንደተጠበሰ አይነት ጣዕም እንዲኖረውና እንደዛ ሆኖ ውሃውን መጠጥ አድርጎ ወይም ጠፈፍ ብሎ እንዲበስል ነው። ከዛ በኋላ ደግሞ እዚህ ጋር የምታዩት ቃሪያ የሚመስለው የደረቀ ቲማቲም የተከተፈ ነው። እሱን ነው ከላይ የጨመርኩት። Already የደረቀ ስለሆነ እንደዚህ ከተፍ ከተፍ አድርገን እንጨምረዋለን። መልኩንም ያሳምርልናል፣ ለጣዕሙም ደግሞ ጥሩ ይሆናል ማለት ነው። እነዚህ ነገሮች ሁሉ አድርገን ከሶሱ ጋራ በደንብ አድርገን እንቀላቅለዋለን። የተወሰነ ያህል ከተዋሃደ በኋላ ደግሞ መልሰን ከመኮሮኒው ጋር እንቀላቅላለን። ብትፈልጉ ሶሱ ወዳለበት እቃ መኮሮኒውን መገልበጥ ትችላላችሁ። ካለበለዚያ ደግሞ ሶሱን አምጥታችሁ ልክ እኔ እዚህ ጋር እንደማደርገው መኮሮኒው ላይ ትገለብጣላችሁ። ምክንያቱም መኮሮኒው መጀመሪያ የበሰለ ስለሆነ አብሮ መብሰል የለበትም። ሶሱ ከበሰለ በኋላ፣ ከተስተካከለ በኋላ ከመኮሮኒው ጋር እንቀላቅላለን። ፓስታ ነገሮች በተቻለ መጠን ከሶስ ጋር ስትቀላቅሉት ሶሱ ትንሽ በዛ ማለት አለበት። ምክንያቱም መጀመሪያ ስትቀላቅሉት የበቃው ይመስልና ከጥቂት ደቂቃዎች በኋላ ስታዩት ፓስታው ፈሳሹን የመምጠጥ ባህሪ ስላለው ምግባችሁ መልሶ ድርቅ እንዳይል መጀመሪያ ላይ ትንሽ ለስለስ እንዳለ ወይም ትንሽ ሶስ እንዳለው እንተዋለን። እንደዛ ሲሆን ቆይቶም ለስለስ ያለ ይሆናል ማለት ነው። ፓስታው የሚበቃውን ያህል መጦት ከዛ ደግሞ ይለሰልስልናል ማለት ነው። ሁሉም የበሰለ ስለሆነ በደንብ አድርጋችሁ ከቀላቀላችሁት በኋላ ከዚህ በኋላ ገበታ ላይ አቅርቦ መመገብ ነው ማለት ነው። ይሄውና እንግዲህ ገበታችን እንደዚህ ቀርቧል። በጣም አምሮ በጣም ደግሞ ይጣፍጣል። በጣም ቆንጆ ነው። እንደዚህ አድርጋችሁ የምትፈልጉ ከሆነ የምትፈልጉትን አይነት ዳቦ ከጎን አድርጋችሁ መመገብ ትችላላችሁ። በጣም ቆንጆ ነው። በጣም ይጣፍጣል። እንደዚህ አድርገን ለራሳችን ምሳ፣ ራት፣ ለልጆቻችንም እንደዚሁ ደግሞ በቀላሉ መመገብ የሚችሉት አትክልት ያለ ለማዘጋጀት ብዙ ጊዜ የማይፈጅ ግን ደግሞ ቆንጆ የሆነ ነውና ሰርታችሁ ሞክሩት። ዛሬ አብራችሁኝ ስለነበራችሁ በጣም አመሰግናለሁ። በሚቀጥለው ጊዜ በሌላ ጊዜ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። Subscribe ያላረጋችሁ subscribe አርጉ። ከኛ ጋር ተቀላቀሉ፣ ቤተሰብ ሁኑ። በሚቀጥለው እስከምንገናኝ ሰላም ሁኑ።